በሐዋሳ ከተማ ሲገነባ የቆየው ከአገልግሎት ውጪ የሆኑት መድኃኒቶች ማቃጠያ ማሽን የግንባታው ስራው ተጠናቆ የሙከራ ስራ ጀመረ። የማቃጠያ ማሽኑ የሙከራ ስራውን ጨርሶ በቅርቡ ስራ እንደሚጀምር በኢትዮጵያ መድኃኒት አቅራቢ ኤጀንሲ የደቡብ ክላስተር አስተባባሪና የሐዋሳ ቅርንጫፍ ስራ አስኪያጅ አቶ ዘመነ ለገሰ ተናግረዋል።
9 ወር ውስጥ ነው እንግዲህ ሙሉ በሙሉ ግንባታው የተጠናቀቀው። እንግዲህ በአሁኑ ወቅትም ያው የሙከራ ስራ እየሰራ ነው የሚገኘው። ከዚህ አንጻር የሙከራ ስራውን ተጠናቀቀ እንግዲህ ሙሉ በሙሉ ተመርቆ ለጤና ተቋማትም ለእኛም አገልግሎት ይሰጣል ብለን ነው የምናስበው።
የማቃጠያ ማሽኑ ከዚህም በተጨማሪ በአወጋገድ ስርዓቱ ለአካባቢ ጥበቃም ከፍተኛ አስተዋጽኦ እንዳለው ለማወቅ ተችሏል።
ከዚህ አንጻር እንግዲህ እንደ ሀገራችን ከዚህ በፊት ያለውን ሁኔታ በምናይበት ወቅት በጣም ከፍተኛ የሆነ ችግር ሆኖ የቆየው ነገር ምንድን ነው? የመጠቀሚያ ጊዜ ያለፈባቸው መድኃኒቶች እንዲሁም በተለያየ ምክንያት ጥቅም ላይ ሊውሉ የማይችሉ መድኃኒቶች የሚወገዱበት ሳይንሳዊ መንገድ አልነበረም። መድኃኒቶች አላስፈላጊ ቦታ ላይ በሚወገዱበት ወቅት ከፍተኛ የሆነ የጤና ጠንቅ ነው የሚያስከትሉት። ስለዚህ ይህን ከማስቀረት አንጻር ከፍተኛ የሆነ አስተዋጽኦ ይኖረዋል ብለን ነው የምናስበው።
አንድ መድኃኒት ገብቶ ተቃጥሎ እስኪወጣ ድረስ ያለው process environment ን ይበልጥ ከማቃጠልም በተጨማሪ environment ን protect ማድረግ፣ ወደ አካባቢን toxic የሆኑ ጋዞችን release ላለማድረግ ስለሆነ ከሚሰጠን ጥቅም አንጻር ደግሞ ጥሩ የሆነ efficiency ያለው ማለት ነው ይህ ማሽን።
ከተለያዩ የጤና ተቋማት ከአገልግሎት ውጪ የሆኑትን መድኃኒቶች ካሉበት ቦታ ተሰብስበው በማቃጠያ ማሽኑ የሚቃጠሉ መሆኑን ጠቅሰው ለዚህም የአሰራር ስርዓቱን እየዘረጋን ነው ብለዋል።
ይሄ ማሽን አገልግሎት የሚሰጠው በመድኃኒት አቅራቢ ኤጀንሲ የሚባክኑ መድኃኒቶችን ወይም ከጥቅም ውጭ የሚሆኑ መድኃኒቶችን ብቻ ለማስወገድ አይደለም። ስለዚህ ከጤና ተቋማት የሚመጡ መድኃኒቶች ይኖራሉ። እነሱን ተቀብለን የምናስወግድበት የራሱ የሆነ አሰራር እየዘረጋን ያለ ነው። አሁን መድኃኒቶች ወደኛ በምን መልኩ ነው የሚጓጓዙት? ለምሳሌ ወደኛ በሚጓጓዙበት ወቅት የአካባቢ ጥበቃ የሚያስቀምጠው መስፈርት አለ። ከጤና ተቋም ወደኛ ሲጓጓዙ አካባቢ መበከል የለባቸውም። ስለዚህ እንዴት መጓጓዝ አለባቸው፣ እዚህ ከመጡ በኋላስ እንዴት ነው አያያዛቸው ሊሆን የሚገባው የሚለውን ያው መመሪያ ተዘጋጅቷል። በዛ መመሪያ መሰረት እንዲሁም ጤና ተቋማትም ለእኛ እኛ ጋር አምጥተው መድኃኒቶችን ሲያስወግዱ የሚከፍሉት ክፍያ ይኖራል። አጠቃላይ አሰራሩን በተመለከተ ያው የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን አለ። መጨረሻ ላይ መድኃኒቶቹ ከተወገዱ በኋላ ስለመወገዳቸው ማረጋገጫ ወይንም destruction certificate የሚሰጠው ያ ተቆጣጣሪ ባለስልጣን ነው። ስለዚህ ከተቆጣጣሪ ባለስልጣኑም ጋር ተቀናጅተን እየሰራ ነው የምንገኘው።
የማቃጠያ ማሽኑ ግንባታ በአጠቃላይ ከ51 ሚሊዮን ብር በላይ የፈጀ ሲሆን በቀን 500 ኪሎ ግራም የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን ለማቃጠል ይችላል።